ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ እግዚአብሔር ይመስገን። የሁላችሁ ተመልሶ ብሩክ ማለት ነው ወደ ዱባይ እንደማይመለስ ተናግሯል ማለት ነው። Because ለምን እንደሆነ ታውቃላችሁ? ዱባይ በጣም አልተስማማኝም። ዱባይ ለወንዶች የምትመች ሀገር አይደለችም። በዛ ላይ ብዙ ሰዎች ስራ አጥተው ተቀምጠዋል እና አሁን ላይ የምመለሰው ወደ ዱባይ አይደለም ወደ ጀርመን ነው። ለምን የተሻለ ሀገር ነው። ትምህርቴን እዛ ለመማር እችላለሁ እና ያው ኢትዮጵያ ላይ ያለው ቆይታ ለአንድ ሳምንት ነው። ትናንት ቪዲዮ ላይ እንደሰማችሁት ማለት ነው። Already ትናንት ሀይሚን ተሰናብቷታል። አሁን የቀረው እሞሽና ጓደኞቹ ናቸው እና ያው ዱባይ ያለ ነው process ኡን የጨረሰው ማለት ነው፣ የሚሄድበትን ሀገር ማለት ነው። ለምን ዱባይ የመጣበት ምክንያት ራሱ ይሄኛው እዚህ ያለውን process ኡን ለመጨረስ ነበር። ለምን ኢትዮጵያ ሆናችሁ ከምታስጨርሱ ሌላ ሀገር ሆናችሁ ስታስጨርሱ በጣም easy ነው ማለት ነው። እና ያው ብሩኬ አሁን ላይ የሚሄደው ጀርመን ነው ማለት ነው። እና ያው እንዳለ ትናንት እንደተናገሩ ልመለስም ላልመለስም እችላለሁ ብሏል። ለምን ዱባይ እንዳልሆነ በጣም ያስታውቃል። ለምን ዱባይ ለወንዶች ምቹ አይደለም ማለት ነው። እሱ YouTuber ም ቢሆን ለወንዶች ምቹ እንዳልሆነ የራሳችሁ ሰው እንደሚያስፈልጋችሁ ምናምን ያስፈልጋል እና ለዛ ወደ ጀርመን ነው የሚሄደው ማለት ነው። እና ብሩኬ ጀርመን ነው የሚመጣው ማለት ነው። እና ጀርመኖች አድናቂ ካላችሁ ብሩኬን አቀባበል አድርጉልን ነው የምንለው። እና ያው ብሩኬ ያው የተሻለ ሀገር የመረጠበት ለተሻለ የትምህርት እንትን ነው እና ለስራም ነው። ለምን ከዱባይ ከሚከፈለኝ ይልቅ እዛ የሚከፈለኝ በጣም አሪፍ ነው እና እኔ ጀርመን ነው የምመጣው። እግዚአብሔር ብሎ ነገሮችን ከተስተካከለ ሀይሜን ወደፊት ወስዳታለሁ ብሏል ማለት ነው ብሩኬ። እና ብሩኬ መልካም ጉዞ እንላለን እና ያው ሀይሜን ጥለሃት ባትሄድ ነገሮችን አስተካክለክ እዚህ ብትቆይ በጣም ነበረ ደስ የሚለን። ነገር ግን ያው ለምን ብዙ ጊዜ አስገድቷታል፣ ብዙ ጊዜ ተጭኗታል። የእሷ ፍላጎት ነው እና እሱ ደግሞ አሁን ወስኗል። የወሰንን ደግሞ ነገሮች ማቋረጥ አትችሉም። ለምን በቃ አንዴ ወሰነ ወሰነ ነው። የቆረጠ ሰው ቆርጧል። ለምን መጀመሪያ ሲመጣ በጣም ብዙ ነገሮችን ነበረ ሲመጣ እንኳን በስነ ስርዓት አልተቀበለችውም። ነገሮችን አበላሽታ ነበር የተቀበለችው። ለዛ ደግሞ ያ ሁሉ ጥፋት የእሷ ነው የብሩክ አይደለም ማለት ነው። እና ለምን ዱባይ ለዛውም ዱባይ እንኳን ቢሄድ ተመልሶ እንደሚመጣ ልቧ ስለሚያውቅ እንደሚነግረው ስለሚያስብ አሁን ደግሞ ጀርመን ነው ማለት ነው። ለምን ጀርመን ከሄደ በምንም አይገናኝም። ለምን በጣም ብዙ ብር አፍሶበት በጣም ብዙ ወጪ አውጥቶ ነው የሚመለሰው የሚሄደው። ለዛ ደግሞ ያን ሁሉ ብር ደግሞ እሷ መክፈል ስለማትችል አይመለስም ከጀርመን እና bye bye።